ድራማ ወይስ ትክክለኛ የስልጣን ልውውጥ? بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، በአሁኑ ሰዓት በሀገራችን በአይነቱ በጣም የተደነቀ፣ በኢትዮጵያ ብቻ ሳይሆን በአፍሪካም ለመጀመሪያ ጊዜ በአይነቱ የሆነ የሽግግር ለውጥ ተብሎ የሚነገርለት ከቀድሞው Prime Minister ኃይለ ማርያም ወደ አዲሱ Prime Minister አብይ ሰላማዊ ሽግግር በጣም ተደንቆ ይወራለታል። ይህ ድራማ ነው ወይስ ትክክል ነው ለሚለው ትንሽ ለመናገር ነው የመጣሁኝ። ወደዚያ ከመግባቴ በፊት ግን ሊሰመርበት የሚፈለገው ነገር ስላለ፣ እሱ ምንድን ነው? አሁን ለመጀመሪያ ጊዜ ተብለዋል። ለመጀመሪያ ጊዜ በአፍሪካ አይደለም። ከዚህ በፊት በ1985 ሱዳን ላይ ጄኔራል አብዱራህማን መሐመድ ሁሴን፣ ስዋር ዘሃብ ተብሎ የሚጠራውን defense minister የነበረው ጄኔራል ከጃዕፈር መሐመድ ኒመሪ coup አድርጎ፣ መፈንቅለ መንግስት አድርጎ፣ በዚያ ወቅት አፍሪካ በወታደራዊ መፈንቅለ መንግስት ትጨማለቅና እርስ በርሷን ስትፋጅ፣ ስትተራረድ፣ አገራችንም የዚያ እጣ ፋንታ ደርሶባት በዚያ ጊዜ በነበረበት ጊዜ ነው። ይሄ ጄኔራል ስዋር ዘሃብ ስልጣን መፈንቅለ መንግስት አድርጎ ከኒመሪ ከወሰደ በኋላ በሰላማዊ መንገድ ወደ ሲቪል ያስተላለፈ ጄኔራል ነው። ዓለምን ያነጋገረ ትክክለኛውን ሰላማዊ ሽግግር የሚባል ይሄ ነው። በዚያ ወቅት ማንም ወታደራዊ መፈንቅለ መንግስት ያደረገ በአፍሪካ ያላደረገው ነው ያደረገ። ሌላ ወደ ሲቪል ሲያስተላልፈው ለዚያ በነበሩ ተቃዋሚ ድርጅቶች፣ ፓርቲዎች፣ multi ፓርቲዎች በሚወዳደሩበት ጊዜ ደግሞ ራሱን ተቆጣጠረ። ያው ምርጫው ትክክል ነው ትክክል አይደለም ለሚለውን በቃ أشرف عليها እና ይሄ እንደነበረ ምናልባት የአሁኑ የ social media አርበኞች ታሪኩን ስለማያውቁት ሊሆን ይችላል። ይሄ እንዳለ ሊሰመርበት ይፈልጋል። በአይነቱ የመጀመሪያ አይደለም ለማለት ያህል ነው። በትክክል የስልጣን ልውውጥ ተደርጎ ከሆነ ማለት ነው። Quote anyway፣ ሌላው ማነው? አቶ ለማ የኦሮሚያ ምክትል አስተዳደር ከአሁን በኋላ በአፈሙዝ የሚደረግ ስልጣን ልውውጥ የለም፣ ያለምንም አፈሙዝ ስልጣን ተረካክበናል የሚል ንግግር ነበር። I don't know፣ የትናንትና ታሪክ ነው ይሄ፣ ለምን እንደተረሳ አላቅም። ይህንን አሁን ለውጥ መጣ ብለን relax ያደረግንበት፣ ለውጥ ይመጣል ብለን ተስፋ የጣልንበት የ prime minister ለውጥ ዝም ብሎ አልመጣም። ከጫፍ እስከ ጫፍ ኢትዮጵያውያን ወጣቶች ተነስተው መሬቱን ቀውጥ በሚያደርጉበት ጊዜ ነው አይደለም እንዴ ያለው መንግስት ቆም ብሎ እንዲያስብ አድርጎ ለውጥ ሊያደርግ የፈለገው? እንዴት ተረሳ? ትናንትና የሞቱ፣ ትናንትና የታሰሩ፣ ትናንትና የቆሰሉ፣ ትናንትና የተሰደዱ ወጣቶች ከመቼ ተረስቶ ነው? ያለ አፈሙዝ ስልጣን ተያዘ፣ ለወደፊቱም አያስፈልግም። እንደ አፍህ ያርግልን፣ እንደ አፍህ ያርግልን። ለወደፊቱ ያለምንም አፈሙዝ ስልጣን የሚያዝበት መንገድ ከተፈጠረ በኢትዮጵያ፣ ኢንሻአላህ እኛ ሙስሊሞችም ቀጣዩ prime minister፣ ቀጣዩ ጠቅላይ ሚኒስትር ልክ ከአሁኑ ከክርስቲያን ፕሮቴስታን፣ exercise ከሚያደርጉ ፕሮቴስታን፣ ቤተክርስቲያን ሄደው ከሚጸልዩ ቤተክርስቲያን፣ ጥሪ ከሚያደርጉ ፕሮቴስታን ስልጣኑ ተይዘዋል። ኢንሻአላህ ደግሞ እኛ ሙስሊሞች ደግሞ ሰለፊ ሙስሊም መጥቶ በዚህች አገር ያለምንም ደም መፋሰስ ማለት ነው፣ ሰለፊ ሙስሊም መጥቶ ስልጣንን ይዞ የሚሰግድ፣ ዳዓ የሚጾም፣ ዲኑን የሚከታተል፣ መስጊድ ሄዶ ኹጥባ የሚያደርግ፣ በሰላም የሚመጣ መንገድ ካለ ሙስሊም አፈሙዝ የመጨረሻ የመጨረሻ ምርጫው ነው፣ የመጀመሪያ አይደለም። እና በዚያ ከሆነ እንደ አፍ ያድርግልን፣ ጥሩ ነው። ኢንሻአላህ ምን እንላለን ሌላ።
ግን ያለፈው ግን ባንረሳ ጥሩ ነው። ጉዳዩ እንዴት ነበር? እስኪ ድራማ ነው ወይስ ትክክል ለውጥ ነው ለማለት እኔ ዝም ብዬ አሁን ፍርዱ ለእናንተ የነበረውን አስቀምጣለሁ ኢንሻአላህ። እኔ ባየሁት መንገድ አንዱ ጠዋት የቀድሞ ፕራይም ሚኒስተር ኃይለ ማርያም መጥተው ጋዜጠኞች ጠርተው ያው ከስልጣናቸው ከፓርቲያቸውም ከፕራይም ሚኒስተራቸውም ሪዛይን እንዳደረጉ፣ በቃ ከአሁን ጀምሮ የቀድሞ ፕራይም ሚኒስተር እባላለሁ ምናምን ብለው ነገሩን። ማለት ኃይለ ማርያም መቀየር ነበረባቸው by the way። ምክንያቱም በኃይለ ማርያም ጊዜ ነውጦች እየበዙ ችግሮች እየበዙ ነው የሄዱ እንጂ ምንም መረጋጋት ሊያመጡ አልቻሉም ሰውየው። ስለዚህ ያኔ እንደምንም መቀየር ነበረበት፣ መቀየር ነበረበት። ኢህአዴግ የሆነ ነገር የሆነ ስቴቢሊቲ ከፈለገ፣ ታይም ሊገዛ ከፈለገ ኃይለማርያም የመቀየር ምንም እንትን አነጋጋሪ ነበር እንትን ጉዳይ አልነበረም። ስለዚህ በዚያ መልኩ በሚመጣበት ጊዜ ለምን ነው ታዲያ ምክትል ጠቅላይ ሚኒስትር እኮ ነበረን መሰለኝ። ደመቀ መኮንን ምክትል ጠቅላይ ሚኒስትር ነው። ስለዚህ ለምን ቆይ ተባለ? ኃይለማርያም በቆይ ስልጣኑን ይዘኸው ቆይና ከዚያ ያው ኢህአዴግ መሪውን ሲመርጥ እንደዚህ እናደርጋለን ተብሎ ጊዜ ተወሰደ ማለት ነው። ይህ በአሰራር ቢሆን ምክትል አለው። ምክትል ለምንድን ነው ወይም ሪዛይን ሲያደርግ ወይ ሲሞት ወይ ሲታመም፣ ኢን ጀነራል አልሆንም በማይሰራበት ጊዜ ተክቶ እንዲሰራ ነው። ግን ደመቀ ሊመጣ አልተፈለገም። ምክንያቱ የደመቀ መምጣትም ብዙ ለውጥ ላያመጣላቸው ይችላል በእነሱ አመለካከት። ኤኒዌይ ወደ ሌላ ትንተና ሳንገባ ማለት ነው። አልተፈለገም። ኤኒዌይ ደመቀ ለመምጣት አልተፈለገም። ስለዚህ ጊዜ መውሰድ ነበራቸው። በራሳቸው የነበረ ውስጣቸው የነበረ አለመግባባት ማጽዳት ነበራቸው። በውስጣቸው የነበረ አንዳንድ ውዥንብር እንትን ማድረግ ነበራቸው። ስለዚህ ሌላው ደግሞ ድራማው እንዳያችሁት መጀመሪያ ይፈለግ ነበር። ከዚያ በፓርላማው ላይ እንዲቀር ተደረገ ወይም ቀረ። ኤኒዌይ አሁን እንደማይፈለግ ሆኖ ተወራለት። በቃ ከተቃዋሚዎቹ ጋር ወግነዋል ምናምን የሚል ወሬ ሲናፈስ ነበር። አስታውሳለሁ። ያው ክሊፑን እያመጣሁ እንትን ማድረግ ብችልበት ኑሮ አሳያችሁ ነበር። ከዚያ ውይይታቸው ላይ የኢህአዴግ ስራ አስፈጻሚ በሚወያይበት ጊዜ የሆነ ለብቻው ተነጥሎ ቁጭ ብሎ ነበር። ክሊፑን ሳየው ለብቻው ተነጥሎ ቁጭ ብሎ፣ አብይ ማለት ነው። አብይ ለብቻው ተነጥሎ ቁጭ ብሎ እና የመፍዘዝ መልክ ደግሞ ያሳይ ነበር። እና በቃ ይህን ምንድነው ፎከስ አድርጎ አመጣው ኢቲቪ። በቃ ችግር እንዳለበት፣ ከኢህአዴግ ጋር ችግር እንዳለበት መምሰል አለበት። ምክንያቱም ለውጡ ነው የሚፈልገው እኮ። አሁን ከኢህአዴግ ጋር ችግር ያለበት አካል በቃ በደጋፊዎቹ መጣ። ኦኬ፣ ትግሬው ማነው ስሙ ሁለት አገኘ፣ እሱ 100 ምናምን አገኘ፣ የደቡብ ህዝቦች እና ድራማው በጣም እንትን ነበር። በተለይ ደግሞ ወያኔዎች እንዳልፈለጉት ግን በራሱ ግፊት፣ በደጋፊዎቹ ግፊት እንደመጣ መደረግ ይሄ ኦብቪየስ መደረግ ያለበት ነገር ነው። ለውጥ የሆነ የሚያሳምን ነገር መምጣት አለበት። ምክንያቱ ይሄ ፕራይም ሚኒስተር የሚመጣው ያለው በሴም ፖሊሲ፣ በሴም አሰራር፣ ኢህአዴግ ባስቀመጠው ፖሊሲ ምንም ለውጥ የለም። በሱ ፖሊሲ እነሱ ኢህአዴግ ነው መርጦ የሚያመጣው ያለ። ስለዚህ ያኔ እንደዚያ መደረጉ፣ ያኔን ድራማ እንትን መደረጉ ትክክል ነበር። በዚህ መልክ እንዲመጣ ተደረገ። በዚህ መልክ ወደ ስራ መጣ። አሁን ትክክለኛ ለውጥ ነው ከተባለ የተለየ ነገር ኢህአዴግ ካስቀመጠው ፖሊሲ የተለየ ነገር አምጥቶ ማሳየት መቻል አለበት። ካልሆነ የኢህአዴግ ፖሊሲ የሚያራምድ ከሆነ ደግሞ አንድ ትግሬ አለ፣ መቀሌ ዩኒቨርሲቲ ፕሮፌሰር ነው፣ እዚሁ ፖለቲካል አናላይስት ነውና አንዲት ይልሃል፣ አንዲት ሴት ወደ ቤተክርስቲያን ስትሄድ ዙሪያ አርጋ ብትሄድና ናይሎን ለብሳ ብትሄድ በሁለተኛው ቀን፣ አይ ትናንትና ዛሬ ዙሪያ አርገሽ ስለመጣሽ የበለጠ አጅር ታገኛለሽ፣ የበለጠ reward ታገኛለሽ አይላትም እግዚአብሔር አለ። ስለዚህ አብይ መጣ ወይም ኃይለማርያም ሄደ፣ the same policy ከሆነ፣ the same ህገ መንግስት ከሆነ ለውጥ የለውም። የተለየ ከሆነ ግን አሸንፈዋል ማለት ነው። የፌስቡክ ጀግኖች አሸንፈዋል ማለት ነው። ስለዚህ ለወደፊቱም የሚታይ ነው። አሸንፈው ከሆኑ የተለየ ፖሊሲ እናያለን። ይሄ አንዱን ያስረዋል፣ አንዱን ያወጣዋል። አሁን ትናንትና ጋዜጠኞቹን ታሰሩ። ለምን እንደታሰሩ አይታወቅም። የተፈቱ እንደገና ታሰሩ። ተመልሶ በሱ ትዕዛዝ ወጡ። ይሄ just simple እንትን ነው፣ ለውጥ አይደለም። Major የሆነ ለውጥ ይፈለጋል በዚህች ሀገር። Major የሆነ ለውጥ፣ major የሆነ የመብት ለውጥ፣ major የሆነ የሃይማኖት እኩልነት፣ major የሆነ ብዙ ብዙ ነገር አለ ተግባር ላይ ያልዋለ። ስለዚህ ብዙ ለውጥ ያስፈልጋል። የቃላት ማሳመር አይደለም። የቃላት ማሳመር ቃላት ሆኖ ነው የሚቀረው። ከመለስ ዜናዊ የሚናገር ሰው ነበር። መልሱ ሳትጨርሽ መልስ ይሰጠን ነበር። መልሱ በኪሱ ይባል ነበር። ምን ፈየደው? ምን ጠቀመ? ምክንያቱ ሰዎች ተግባር ማየት ይፈልጋሉ። Word አይደለም፣ ቃል አይደለም። ቃል ይላል 10 ጊዜ። ቃል አይደለም የሚፈለገው፣ ስራ ነው የሚፈለገው፣ ተግባር ነው የሚፈለገው። በኢትዮጵያ የተጨቆኑ ህዝቦች አሉ። ሙስሊሙ ህብረተሰብ በዚህ መንግስት ቢሆንም ያገኘው ነገር የለም ከቃል ከንግግር አልፎ። ሁሌ ነው የምሰምርበት ይሄ ነው። ከንግግር አልፎ የተገኘ ነገር የተሰራለት ነገር የለም። ከተማረ ካወቀ እኛ የለንም የሚባለውን ፍርሃት ይቅርና የሚያስፈልገው ነገር የሚደረገው ለፕሮቴስታኑ የተደረገበት፣ ለካቶሊኩ የተደረገለት፣ ለኦርቶዶክሱ የተደረገለት። ፕሮቴስታኑ የአገሪቷ መሪ ነው። ከ prime minister ጀምሮ የክልል መሪዎች እነሱ በፕሮቴስታን ነው የተሞላው። ኦርቶዶክሱ የኢኮኖሚው ኃላፊ ነው። በኢኮኖሚ መንግስትም ሊያበድር የሚችል ድርጅት ነው ማህበረ ቅዱሳን። ሌሎቹም ሌሎቹም ምንም ተጽዕኖ የላቸውም። እንደፈለጋችሁ ዳዕዋ ያደርጋሉ፣ እንደፈለጉ ይንቀሳቀሳሉ። የመስበክ እድላቸው Bible በሁሉ ኢትዮጵያ ቋንቋ ተተርጉሞ ይሰብካል። ለሙስሊሞች እሳ አሕባሽ ከሆነ ከአሕባሽ ውጭ ሌላ እንቅስቃሴ ማድረግ የለብህም ተብሎ መስጊዱን ሲወሰድ፣ ሲታሰር፣ ሲንገላታ ይሄ ነው። እንደዚህ ተደርጎ የት ነው የሚካሄደው? ምንድን ነው የሚደረገው? ስለዚህ አቶ ለማ በሰላም የሚሄድ ነገር ካለ ጥሩ ነው። ቀጣዩ prime minister ኣችን ያለምንም ጠብታ of ደም ስልጣን የሚይዝበት መንገድ ካለ ያ ትክክል ሰርተዋል ማለት ነው። ስለ ወደፊቱ የሚታይ ነው። በዚያ ሆነ በዚህ ሙስሊሞች ማድረግ ያለብን ነገር ማድረግ አለብን። መደራጀት አለብን። መንቃት አለብን። ዲናችን የሚያዘን ነገር ማድረግ አለብን። ይሄ እያልኩኝ በዚህ አቆማለሁ። ኢንሻአላህ ድራማ ነው፣ ድራማ አይደለም፣ ተግባር ላይ የሚታይ ይሆናል بإذن الله تعالى። أخوكم في الله عبد الوهاب، حفظني ورعاني وإياكم. إن أحسنت من الله وإن أسأت مني ومن الشيطان. والسلام عليكم ورحمة الله تعالى وبركاته.